ሰላም ጤና ይስጥልን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። የሕዝብ ተወካዮች ምክር ቤት የፊንፊኔና የድሬዳዋ ከተሞች ምክር ቤቶች ተወካዮች እንዲሁም የአካባቢ ምርጫ ከቀጣዩ ሀገር አቀፍ ምርጫ ጋር እንዲካሄድ የቀረበውን የውሳኔ ሀሳብ አጸደቀ። ምክር ቤቱ በ2011 ይካሄዳል ተብሎ የነበረውን የፊንፊኔና የድሬዳዋ ከተሞች ምክር ቤቶች አባላት ምርጫና የአካባቢ ምርጫ በተያዘው የጊዜ ሰሌዳ ማካሄድ ባለመቻሉ ከቀጣዩ ሀገር አቀፍ ምርጫ ጋር እንዲካሄድ የኢትዮጵያ ምርጫ ቦርድ ያቀረበውን የውሳኔ ሀሳብ ነው ያጸደቀው። ብሔራዊ ምርጫ ቦርዱ ሐምሌ 24 ቀን ለሕዝብ ተወካዮች ምክር ቤት በጻፈው ደብዳቤ የሁለቱን ከተማ አስተዳደሮች ምክር ቤቶች ምርጫን በተቀመጠው ጊዜ ማለትም ዘንድሮ ማካሄድ አይቻልም ብሏል። በቀረበው አጭር የዓመቱ ጊዜ ምርጫ አስፈጻሚዎችን መመልመል፣ ማደራጀትና ስልጠና ለመስጠት በቂ ጊዜ አለመኖሩን ቦርዱ በምክንያትነት አቅርበዋል። በዚህ ውሳኔ መሰረትም አሁን በስራ ላይ ያሉት የፊንፊኔና ድሬዳዋ ከተማ አስተዳደር ምክር ቤቶች በስራቸው ይቀጥላሉ። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባውን ለሕዝብ ጥቅም ሲባል የመሬት ይዞታን ለሚለቁ የሚከፈል ካሳ ሁኔታን ለመወሰን የተዘጋጀ ረቂቅ አዋጅን አጸደቀ። ምክር ቤቱ በተጨማሪም የተለያዩ አዋጆችን አጽድቋል። ታጠቂደው
የሕዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ የተለያዩ ረቂቅ አዋጆችን አጽድቋል። ምክር ቤቱ የባንክ አሰራር አዋጅን ለማሻሻል የቀረበውን ረቂቅ አዋጅ በሙሉ ድምፅ አጽድቋል። አዋጁ የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በኢኮኖሚ ልማት ውስጥ በመሳተፍ በኢትዮጵያ ማህበራዊና ኢኮኖሚያዊ ልማት ውስጥ የበኩላቸውን እንዲወጡ የሚያበረታታ፣ የባንክ ኢንዱስትሪውን የሚያዘምን፣ ከወለድ ነጻ የባንክ አገልግሎት የሚፈልጉ የህብረተሰብ ክፍሎችን ፍላጎት የሚያሟላ መሆኑን የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አብራርቷል። ቋሚ ኮሚቴውም የጉምሩክ አዋጅ ማሻሻያ ረቂቅ አዋጅን ለምክር ቤቱ አቅርቧል። አዋጁ በነባሩ የጉምሩክ አዋጅ ውስጥ በአሰራር ሂደት ሲያጋጥሙ የነበሩ ችግሮችን በማስወገድ የጉምሩክ አሰራሩን የሚያቀላጥፍና የተገልጋዩን ጊዜ የሚቆጥብ ነው። በቀረጥ ነጻ መብት የሚፈጸመውን የኢኮኖሚ አሻጥር የሚገታ፣ የኮንትሮባንድ እንቅስቃሴውን ለመከታተል የሚያስችል መሆኑን ቋሚ ኮሚቴው አብራርቷል። ምክር ቤቱም በረቂቁ ላይ ተወያይቶ በሙሉ ድምፅ አጽድቋል። በተጨማሪም ምክር ቤቱ የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበትን ሁኔታ ለመወሰን የወጣው ረቂቅ አዋጅ ላይ ተወያይቷል። የከተማ ልማት ኮንስትራክሽን እና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አሸናፊ ጋሚ ረቂቅ አዋጁን ለምክር ቤቱ አቅርበዋል። የምክር ቤት አባላቱም በቀረበው ረቂቅ ላይ ጥያቄዎችን አንስተዋል። ለቀረቡ ጥያቄዎችም ምላሽ ተሰጥቶባቸዋል።
ልማት ተነሺ እንደ ደካማ ይቆጠራል። ልማት አንሺ እንደ ኃይለኛ እንቁጠረውና ስለዚህ የራሱ አቃቢ ሕግ አለው፣ የራሱ ፖሊስ አለው። ስለዚህ ይሄ ደካማው ንብረቱ ካስረከበ በኋላ ይግባኝ የሚል ከሆነ ከተዳከመ በኋላ ነው። ይሄ ፍትሃዊ አይደለም።
አሁን በፊት በተለያዩ ሀገራችን አካባቢዎች ተመጣጣኝ ካሳ ሳይከፈላቸው በተለይም አዲስ አበባ ከተማ ዙሪያ እነዚህ ተመጣጣኝ ካሳ ያላገኙ የህብረተሰብ ክፍሎች በዚህ አዋጅ ያልተካተተበት ለምንድን ነው?
አርሶ አርብቶ አደራችን ተፈናቅሎ ተገቢውን ካሳም ሳያገኝ ለችግር የተጋለጠበት ሁኔታ መኖሩ ሀቅ ነው። ይሄንን ይመልሳል የሚል እምነት ኖሮኝ፣ ነገር ግን እስቲል ለአርሶ አደር ለአርብቶ አደር ገንዘብ መስጠትን እንደ መፍትሄ ማስቀመጥ ተገቢነት አለው ብዬ አላምንም።
ይህን አዋጅ ሁለቱም ቋሚ ኮሚቴዎች ስንመረምር አዋጅ ቁጥር 455/97ን completely ለባለ ይዞታዎች መብት ከመቼውም በላይ ሊያረጋግጥ የሚችል ድንጋጌ የያዘ አዋጅ ነው። በህገ መንግስቱ መሬት የህዝብና የመንግስት የጋራ ሀብት ነው ሲባል በጋራ ሁለቱም አካላት ተጣጥሞ ይህን ሀብት ለላቀ ልማት ማዋል የሚያስችሉበት ድንጋጌ መኖሩም መወሰድ አለ። ይግባኝ ከመጀመሪያ ጀምሮ መብቱን ባለይዞታው መጠየቅ የሚያስችለውን መብት ዝግ አላደረገው።
ምክር ቤቱ የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበትን ሁኔታ ለመወሰን የወጣውን ረቂቅ አዋጅ በ5 ድምፀ ተአቅቦ በ5 ተቃውሞ በአብላጫ ድምፅ አጽድቋል።
የችግኝ ተከላ ዘመቻ ከአየር ንብረት ጋር ተያይዞ የሚመጣውን ችግር ለመቋቋም ከፍተኛ ድርሻ እንዳለው የሀገር ሽማግሌዎችና ምሁራን ተናገሩ። በአንድ ጀንበር ከ353 ሚሊዮን በላይ ችግኝ መትከል ኢትዮጵያዊ አንድነትን ያሳየና ለዓለምም ምሳሌ የሚሆን ተግባር ነው ብለዋል። ፍቃዱ አይችልሁም።
አቶ ደበሌ ሰፊሳና ባጫ ደበሌ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የወልመራ ወረዳ የዕድሜ ባለጸጋ ነዋሪ ናቸው። ከዚህ ቀደም በአካባቢያቸው የነበረው የአረንጓዴ ሽፋንና አሁን በቅርቡ የተደረገውን የአረንጓዴ አሻራ መርሃ ግብር አስመልክቶ ከኦቢኤን ጋር በነበራቸው ቆይታ ገልጸዋል።
Dhugumatti gisee darbe keessa bosonni hin jiraayyuu.
እውነት ለመናገር ድሮ ደን ነበር፣ ነገር ግን በመሃል እየተመናመነ መምጣቱን አስተውለናል። አሁን ግን ይህ የችግኝ ተከላ በዚህ መልኩ መከናወኑ እጅግ አስደስቶናል።
Naannoo kanarra xinnoo jiraayyuu malee gara biraatti sirmattuu hin jiru.
ከዚህ በፊት እዚህ አካባቢ ደን ነበር ማለት ይቻላል። ሌላ ቦታ እምብዛም ነው። በርካታ የዛፍ አይነቶች ተመንጥረዋል። ነገር ግን ያሉት እንዳይጠፉ መንከባከብ ያስፈልጋል። ይህም በማድረግ ለቀጣዩ ትውልድ መልካም ነገር አውርሰን ማለፍ አለብን። አሁን የተደረገው የአረንጓዴ አሻራ ዘመቻ እጅግ ደስ የሚል ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በዚህ ላይ ያደረጉትን ጥሪ እጅግ አድንቀዋል። በአገር አቀፍ ደረጃ ለአረንጓዴ አሻራ ቀን ሐምሌ 22 ጥሪ የተደረገ ሲሆን በዚህ ላይ የሀገሪቱ ዜጎች በነቂስ በመውጣት ከ353 ሚሊዮን በላይ ችግኞች ተክለዋል። ይህም በዓለም አቀፍ ደረጃ በ2017 በህንድ ተይዞ የነበረውን 66 ሚሊዮን ችግኝ ክብረ ወሰን በ5 እጥፍ በመስበር በኢትዮጵያውያን አዲስ ታሪክ ተጽፏል። ስራው በሚከናወን ጊዜም ታማኝነቱ በዓለም አቀፍ ደረጃ በኢትዮጵያውያን በተከናወኑ ቴክኖሎጂዎች በተሰራው ስራ መረጋገጡም ይህ ለሀገሪቱ ሌላው የምስራች ሆኖ አልፏል ብለዋል የሳይንስና ቴክኖሎጂ ሚኒስትሩ ኢንጂነር ጌታሁን መኩሪያ። ዶክተር ገመቺስ ዊርቱ በደን ሙያ ላይ የሚሰሩ ባለሙያ ናቸው። ዓለም አቀፉ የምግብና እርሻ ድርጅትን ጥናት ዋቢ በማድረግ እንደገለጹት በዓለም ላይ ባለፉት 15 ዓመታት ብቻ በ2 ሚሊዮን ሄክታር መሬት ላይ የነበረ ደን ተመንጥሯል። አሁን በኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገው የአረንጓዴ አሻራ ዘመቻም ይህን ተግዳሮት በመቅረፍ ረገድ የጎላ ድርሻ አለው ብለዋል። ዶክተር ገመቹ የሰው ልጅና እጽዋት ያለውን ቁርኝት እንዲህ ሲሉ ይገልጹታል።
Oksijiinii inni mukti baasu sanaan ittiin fayyadamee jiraadhan.
እኛ የምንኖረው ከዛፍ በምናገኘው ኦክሲጅን ነው። ዛፍ ደግሞ እኛ ከውስጣችን በምናወጣው ካርቦን ዳይኦክሳይድ ነው መኖር የሚችለው። ለዚህም ነው ፈጣሪ ሁላችንንም አንድ አድርጎ የፈጠረን። ስለዚህ የሰው ልጅ ከዛፍ ውጪ መኖር አይችልም። አሁን አለ የምንለው ሙቀት ከዚህ መዛባት ጋር ተያይዞ የመጣ ችግር ነው። ወደ አየር የሚለቀቀው ካርበን ነው ከመጠን ያለፈ የሆነው። ለዚህም ነው ሙቀት ከጊዜ ወደ ጊዜ የጨመረው። ስለዚህ ይህንን ሚዛናዊ ለማድረግ በችግኝ ተከላ ላይ ማዘውተር ያስፈልገናል።
ይህ የችግኝ ተከላ ዘመቻም ከ44% ወደ 3% ወርዶ የነበረውንና በአሁኑ ጊዜ ከ15 እስከ 17% ላይ የሚገኘውን የኢትዮጵያን የደን ሽፋን ወደ ከፍተኛ ደረጃ ማሸጋገር እንደሚችል ተናግረዋል። አልጀዚራ በአየር ንብረት ለውጥ የሚከሰተውን የዓለም ሙቀት የሚያጠኑ ሳይንቲስቶችን ዋቢ በማድረግ እንደዘገበው አሁን በዓለም ላይ ያለውን ውስብስብ የአየር ንብረት ለውጥ ችግር ለመቅረፍ 1 ትሪሊየን ችግኝ መትከል ያስፈልጋል ብሎታል። ይህም ኢትዮጵያ በዘርፉ እያከናወነች ያለውን ስራ እንደ አርአያነት በመጥቀስ ጠቅላይ ሚኒስትር ዶክተር አብይ ታሪክ ለሰራው የኢትዮጵያ ሕዝብ ባስተላለፉት መልእክት ለዓለም ምሳሌ እንድንሆን ላከናወናችሁት አኩሪ ስራ ምስጋናዬ ላቅ ያለ ነው ብለዋል። የስኬቱ ሚስጥርም መደመር መሆኑን ጠቅሰዋል። በዚህ ክረምት ወር እንደ አጠቃላይ ለመትከል የታቀደው ችግኝ 4 ቢሊዮን ቢሆንም ሙሉ በሙሉ ያልተተከለ በመሆኑ የቀረውን ግማሽ ያክሉን በዚህ የክረምት ወር መትከል እንደሚገባም ገልጸዋል። ዶክተር አብይ አህመድ ከህዝባቸው ጋር የሰሩት ታሪክ የዓለም ክብረ ወሰንን ያሰበረ በመሆኑም በ Guinness Book of the World እንዲመዘገብ ማንኛውም አካል በፈለገው ጊዜ መረጃውን ሀቀኝነት ማጣራት እንደሚችል የጠቅላይ ሚኒስትሩ ጽሕፈት ቤት ለአሶሺየትድ ፕሬስ ገልጿል።